የኩታ ገጠም እርሻ አርሶ አደሩ በጋራ እንዲሰራ ምቹ ሁኔታዎችን ከመፍጠርም በላይ የተለያዩ የግብርና ቴክኖሎጂዎችን እንዲጠቀምና ምርትን ለማስተዳደር ጠቀሜታው የጎላ ነው። በቤንች ሸኮ ዞን የደቡብ ቤንች ወረዳ ከ50 በላይ አርሶ አደሮች በ80 ሄክታር መሬት ላይ የሽንኩርት ምርትን በኩታ ገጠም በማምረት ገቢያቸውን ለማሳደግ እየሰሩ ሲሆን፣ አርሶ አደሮቹ የገበያ ትስስር እንዲፈጠርላቸው የክልሉና የዞን የአመራር አካላትን ጠይቀዋል። በሌላ በኩል 500 ሄክታር በኩታ ገጠም ሙዝን በማምረት ላይ የሚገኙት አርሶ አደሮችም ሙዝን በስፋት በማምረትና ለገበያ በማቅረብ ኢኮኖሚያዊ ተጠቃሚነታቸው እያደገ መምጣቱን ለጎብኚዎች ገልጸው፣ አሁንም የሙዝ ምርትን በስፋት በማምረት ወደ ተለያዩ የሀገሪቱ አካባቢዎች ለማቅረብ እየሰሩ መሆኑን ገልጸዋል። በጉራ ፈርዳ ወረዳ ኩታ ገጠም የበቆሎ እርሻም በክልሉና በዞኑ አመራሮች የተጎበኘ ሲሆን፣ በቤንች ሸኮ ዞን በደቡብ ቤንችና በጉራ ፈርዳ ወረዳዎች የታዩ ምርጥ ተሞክሮችን በማጠናከር በተለይም የኩታ ገጠም እርሻዎችን በግብርና መካናይዜሽን እንዲደገፍ ልዩ ትኩረት ሰጥቶ እንደሚሰራ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ገልጸዋል። የቢሮ ኃላፊ እንደገለጹትም አርሶ አደሩ የግብርና ቴክኖሎጂን በመጠቀም ምርታማነቱን እንዲያሳድግ በየደረጃው ያሉ አመራሮች ሚናቸው የጎላ መሆኑን ገልጸው፣ ይህንንም በማጠናከር በግብርና ምርቶች ላይ የሚታየውን የዋጋ ንረትና የኑሮ ውድነት ማረጋጋት ይገባል ብለዋል። የቤንች ሸኮ፣ የምዕራብ ኦሞና የሸካ ዞን ዋና አስተዳዳሪዎች በበኩላቸው ከጉብኝቱ በሆርቲካልቸርና በሌሎች ሰብሎች የአካባቢ ስነ ምህዳርና የመሬት አቀማመጥን ታሳቢ በማድረግ በኩታ ገጠም እርሻ ውጤታማ ስራ መጎብኘታቸውን ገልጸው፣ ይህንንም በሌሎች ወረዳዎችና ዞኖች በማስፋት የአርሶ አደሩ ምርታማነት ላይ በትኩረት እንደሚሰሩ ገልጸዋል። እንደ ቤንች ሸኮ ዞን በግብርናው ዘርፍ የተገኙ ምርጥ ተሞክሮችን አጠናክሮ በማስፋት በሚቀጥሉት 3 ዓመታት ሁሉም የዞኑ አርሶ አደሮች አስተማማኝ የገቢ ምንጭ እንዲኖራቸው እየተሰራ መሆኑን የዞኑ ግብርና መምሪያ ኃላፊ አቶ መስፍን ጉብላ ገልጸዋል። በአንድ ቀን 1 ሚሊዮን የሙዝ ችግኝ ተከላም በቤንች ሸኮ ዞን በመስክ ጉብኝቱ ዕለት ተከናውኗል።